አንዱን ሳምንት ይዤ እመጣለሁ። ሰሞኑን የጀመርኩት ነገር አለ። አሁን በደንብ ነው የምናገረው። ጨዋታውን በደንብ ነው የማመጣው። በደንብ ነው ጨዋታውን የማመጣው። እሱን በደንብ እናወራበታለን ማለት ነው። በቴሌግራም ጀምሬዋለሁ። ይሄ ኢትዮ 360 ሀብታሙ እነ አበበ በለው የጀመሩትን ነገር በደንብ ነው የሚሄድበት፣ ራሱን በቻለ መርሃ ግብር ይሄድበታል። እዛ አካባቢ የሚወራው ትክክል ስላልሆነ፣ ካልሆነ ደግሞ እኛን ፊት ለፊት አገናኝቶ ማውራት እየተቻለ በጣም ጭካኔ፣ በጣም አረመኔነት በተሞላበት ሁኔታ መረጃ ቲቪን መስደብ፣ መረጃ ቲቪን ኤልያስን መግፋት። አሁን ይህን ስናገር ኤልያስ የቀጠረኝ ኤልያስ ምናምን ያለ ይመስላል። እኔ ኤልያስ ቀጣሪ ነኝ። ኤልያስ ቀጣሪ ነኝ። ኤልያስ አልቀጠረኝም። 5 ሳንቲም አልሰጠኝ፣ 5 ሳንቲም አይሰጠኝም። በነፃ ነው የማገለግለው። ሁሉ እንደራሱ ስለሚመስለው፣ ሁሉም እንደራሱ ስለሚመስለው ነው አይደል? እኔ መረጃ ቲቪ ላይ በነፃ ነው የማገለግለው። እንከፍለዋለን የሚል ይምጣ፣ እንከፍለዋለን የሚል ይምጣ፣ መጥቶ እኛንን የምንከፍለው ብሎ መረጃ ቲቪ ለእኔ ይምጣ። 5 ሳንቲም። ኤልያስ ክፍሌን የማገኘው እሁድ 1 ሰዓት ከመድረሱ በፊት ነው የማገኘው። አሁን እንደውም አላገኘውም። አሁን ራሱን የቻለ technician ተቀጥሯል። ራሱን የቻለ team አለው ምናምን የለም፣ አላገኘውም። ኤልያስ ክፍሌን ያገኘሁት በሸዋዎቹ ሽምግልና ወቅት አንደኛውን group በ conference call እንዲያገናኝ፣ በሌላኛው ደግሞ ልጅ ተድላ አድርገው ራሳቸው ሸዋዎቹ በመረጡት የእነሱ ስራ የስልኩን ለእኛ technical ነገርን ማዘጋጀት ላይ አግኝቼዋለሁ። ኤልያስ በተከሰሰ ቁጥር ሁላ አምጥቼዋለሁ። ኤልያስ የሚከሰሰው በኢትዮ 360 በሀብታሙ አያሌው ነው። ስለዚህ በእነዚህ ሰዎች ሲሰደብ ሲከሰስ የዋለው በፋኖዎቹ፣ የሸዋ ፋኖዎች ኤልያስ ክፍሌን ሲከሱት አምጥቼ የተከሰስክ ነው መልስ ብየዋል። ሌሎቹም ፋኖዎች ይሄን ነው የሚሉት። ጎጃም ብትሄዱ ምን ብትሄዱ። ስለዚህ ኤልያስን ልክ እኔን የሚጠመዝዝ እና እኔ አቅም የሌለኝ መስላችሁ የምታወሩ አላችሁ። በተለይ ወዳጆቼ የነበራችሁ ሰዎች እና ይሄንን በደንብ በደንብ እናደመዋለን። በደንብ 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 እናደመዋለን። በደንብ እንሰራዋለን። ጥያቄ አንስቻለሁ። ጥያቄዎቹ መልስ እያገኙ ይሄዳሉ ማለት ነው። መረጃ ቲቪን ለማፍረስ ሲፈለግ የተወጠነውን ውጥን እናውቃለን። መረጃ ቲቪ ያደረገው ምንድን ነው? የሚቀርበትም ነገር የለም አሁን መረጃ ቲቪ። ምክንያቱም መረጃ ቲቪ platform ፈጠረ። ፕሮግራም አለን የምትሉ ሰዎች መጥታችሁ ፕሮግራማችሁን አቅርቡ ነው ያለው። ፕሮግራማችሁን አቅርቡ። ኢትዮ 360 ፕሮግራም አለኝ ያለ ናና አቅርብበት። አይከፍልም። 05 ሳንቲም ጢና ዱዲ አይከፍልም። ዘመዴ ይኸው እፏልልበታለሁ። 5 ሳንቲም አልከፍልም። ኢትዮ 251ዎች 5 ሳንቲም አይከፍሉበት። ህዝብ ጋር መድረስ እፈልጋለሁ የምትሉ፣ የኢትዮጵያ ህዝብ ድምፅ የሚሆነው ስለታፈነበት፣ ሳተላይት ቴሌቪዥን ለመክፈት ደግሞ ብዙ ብር ስለሚጠይቅ አንድ የማህበረሰብ ሚዲያ እንክፈት ተብሎ በኤልያስ ክፍሌ አመንጪነት በደጋግ ሁለት ሰዎች አማካኝነት የተከፈተ ነው መረጃ ቲቪ። እኔም የተጠራሁት ፌስቡክ ሲያባርረኝ፣ ዩቲዩብ ሲያባርረኝ፣ ይሄ ልጅ አቅም አለው ናና እዚህ ላይ ወጥተህ ስራ ነው። ከኤልያስ ምን የተማርኩት አለ? ከኤልያስ ልምድ ያለው ጋዜጠኛ ስለሆነ ሚዲያ ላይ ማለት ያለብኝን ሚዲያ ላይ ማለት የሌለብኝን አስተምሮኛል፣ አሳይቶኛል። ፎቶግራፍ እንኳን ሳሳይ የምወቅሰው ሰው ከሱ አጠገብ ሚስቱ ካለች ሚስቱ የአደባባይ ሰው ካልሆነች ማሳየት እንደሌለብኝ ያስተማረኝ ኤልያስ ክፍሌ ነው። ማንን መውቀስ ማንን መናገር እንዳለብኝ ያስተማረኝ ኤልያስ ክፍሌ ነው። በዩቲዩብ ላይ ሰውን በእንስሳ ሰውን በምናምን መጥራት እንደሌለብኝ ያስተማረኝ ኤልያስ ክፍሌ ነው። እቺን ባታደርግ እቺ ምክንያቱም እኔ የጋዜጠኝነት ሙያ የለኝም። ይህን ከኤልያስ በገንዘብ የማላገኘውን እውቀት አግኝቻለሁ። በፊት ለፊት በመልክ ያየሁት ሁለት ጊዜ ነው። አሜሪካ የሄድኩ ጊዜ ነው ያየሁት። ያውም ለ2 ሰዓት ለ1 ሰዓት አካባቢ ነው ያገኘሁት። ከዛ ተረፈ በስልክ እንደነገርኳችሁ የፕሮግራሙ ሲደርስ ነው የማገኘው። እና አሁን እኔ ለኤልያስ ጥብቅና ለመቆም አይደለም። ኤልያስ ግን ለእነዚህ ሰዎች ያላደረገው ነገር የለም። ስለዚህ መውጣት ይቻላል። ሰው ሲወጣ ደግሞ ተመራርቆ መውጣት ይቻላል። እንደውም የመረጃ ቲቪ ባለቤቶች መስራቾች ለሚወጡ ሰዎች እንውጣ ቢሉ ጎጆ መውጫ መስጠት የሚችሉ ነው። ምክንያቱም ለአማራ ሕዝብ ለኢትዮጵያ ሕዝብ ድምፅ እስከሆኑ ድረስ ማለት ነው። እና መረጃ ረግሞ፣ ኤልያስን ረግሞ፣ ከዛ ደግሞ እኔ አሁን የኤልያስ ማይክራፎን ሆኜ ኤልያስን ጥብቅና ላድነው። ኤልያስ ክፍሌ ብቻውን መለስ ዜናዊንና team ኡን፣ አላሙዲን ከነ team ኡ የገተረ፣ ፍርድ ቤት አቁሞ የገተረ፣ ኤልያስ ኤርትራ በረሃ ግንቦት ሰባቶች ጋብዘውት ሄዶ ኢሳያስ አፈወርቂን አግኝቶ መጥቶ ግንቦት ሰባት እረኛ ነው፣ የፍየል ጠባቂ ነው ብሎ ድብና አድርጎ ግንቦት ሰባትን ያሁላ ህዝብ ሲያመልከው የበተነ ጀግና እናቱ የወለደችው ኤልያስ ክፍሌን ታውቁታላችሁ። እና እኔ ለኤልያስ ክፍሌ እንደውም ቀዘቀዘ። አሁን መጽሐፍ ቢጀምር አንድ ትቀመጥ ነበር። ኤልያስ ክፍሌ ኢትዮ 360 ስቱዲዮአቸውን ያደራጀ፣ እነ ልዩን ያሰለጠነ፣ በነፃ ቲኬት ቆርጦ እየመጣ ኤልያስ ክፍሌ እና የመረጃ ቲቪ ባለቤቶች አበበ በለውን ስቱዲዮ ሰጥተው፣ የምታዩትን ስቱዲዮ ይሰራበት የነበረው ስቱዲዮ ሰጥተው፣ አየር ሰዓት በነፃ ሰጥተው ያደረጉት ናቸው። ስለዚህ ችግሩ የመጣው መውጣት ይችላሉ። ምክንያቱም ከዩቱብ የሚገኘው ገቢ ሲጠፋ መተዳደሪያቸው ስለሆነ፣ ስለዚህ ምን እናድርግ? ሳተላይት እንመስርትና chapter ኦች እየመሰረትን ልክ እንደ ኢሳት ልክ እንደ ምናምን አድርገን ገንዘብ እንሰብስብ ነው። መብት ነው፣ ይሄ መብት ነው፣ ትክክልም ነው። ሚዲያ መረጃ ቲቪ፣ ኢትዮ 360፣ ኢትዮ 251 ሺ አስራት ድጋሚ ቢመጣ አሁን ጊዮን የሚባል መጥቷል። ለአማራ ያንሰዋል። መረጃ ቢበዛ ሚዲያ ቢበዛ ምንም ችግር የለውም። ነገር ግን ያመኛል። እኔ ሰው ሲጠቃ ያመኛል። ይሄ ወጪት ሰባሪነት ነው። ማንን እፈራለሁ እኔ? ማንን አፍራለሁ እኔ? ማንንም አላፍርም፣ ማንንም አልፈራም። ስለዚህ ነውር እቃወማለሁ። ትክክል አለ፣ ትክክል አለ። ስለዚህ አሁን ከኢትዮ 360 ጋር ሆናችሁ ዋይ ዋይ የምትሉ ሰዎች፣ በተለይ የቦስተን የዶክተር አምሳሉ፣ አንተ የቀጠርከው ጋዜጠኛ ወንደሰን፣ ይሄ ጋሻ ሚዲያ አሁን ከኬንያ ኡጋንዳ የወሰድከው ኤልያስን 2 ሰዓት እኔን ከ1 ሰዓት በላይ አውርቶናል። መረጃ አለኝ። ይቅርታ ጠይቋል። ነገር ግን እናንተ ፍርፋሪ ስለምትልኩለት እንደ ውሻ ታስጠውታላችሁ። ትክክል አይደል? ሰውየውን ከረዳችሁ ትርዱት፣ ግን አይበጥብጥ። በጣም ምስኪን ነው። አሁን ሴራ እያለ ምናምን እዛች ቦስተን የዋትሳፕ group ላይ የሚጻፈው ነው። በጣም የማውቃቸው ትላልቅ ሰዎች፣ በጣም ወዳጆቼ፣ እናቶቼ የሆኑትን ሁላ ነው እንትን ያላችሁት እና ይሄ ትክክል አይደለም። ሌላው እስክንድር ነጋ ሰው ነው፣ ይጠየቃል። እስክንድር ነጋ ጻድቅ ነው ያለው ከነ ላሊበላ ከነ ይምርሃነ ክርስቶስ ከነ ጻድቁ ዮሐንስ ጋር አንድ ያደረገው እስክንድር የቀጠረው ወዳጃችን ጌጥዬ ብቻ ነው፣ ጋዜጠኛ ጌጥዬ። ይሄ ነውር። እስክንድርን ከቅዱሳን አንዱ አድርጎ መሳል ትክክል አይደለም። እስክንድር ሰው ነው። እስክንድር ይጠየቃል፣ ይጠይቃል። እስክንድር ይተቻል፣ ይተቻል። በቃ አለቀ። ምንም ማለት አይደለም። ይሄ እስክንድርን እንደ ቅዱስ እንደ ጻድቅ አይቶ መምጣት ለአማራም አይጠቅምም፣ ለኢትዮጵያም አይጠቅምም። አይጠቅምም እንዴ! የሚጠቅመው በስነ ስርዓት በጨዋነት መርህ ህግ ተከትሎ ሲኬድ ብቻ ነው። ሲኬድ ብቻ ነው። አንዳንዶች የአማራ ትግል እንጀራቸው ነው። የአማራ ትግል እንጀራቸው ነው። የአማራ ትግል ገቢያቸው ነው። የአማራ ትግል እንዳያጥር ይፈልጋሉ። እንዲረዝም ነው የሚፈልጉት። እንዲረዝም መተዳደሪያቸው ነው። ኢትዮጵያ ውስጥ ያለ የፖለቲካ ትግል መተዳደሪያቸው ነው። መተዳደሪያቸው ይሄ የዋህ ህዝብ አለ፣ ዶላሩን ይገፈግፋል። እሱ ግን የ1 ሚሊዮን ብር ቤትና ቴስላ መኪና እየነዳ ይፏልላል። ሲታረቁ አይደሰት፣ ያራርቃል፣ ያታኩሳል፣ ያጋድላል። የራሱን ጁንታ የራሱን ትናንሽ መንግስታት ፋኖ ይቀጥራል፣ መሳሪያ ይገዛል፣ መሳሪያ ይልካል፣ ብር ይልካል። በዚህ ፋኖ ስር በዚህ ስር ካልሆንክ አሳያለሁ ይላል፣ ይወጣል፣ ይሳደባል፣ ያደባያል። ይሄ ነውር ነው፣ ልንጸየፈው የሚገባ ነው። ጋዜጠኛ ጋዜጠኛ ነው መሆን ያለበት። ማስታረቅ፣ ማስማማት እና ደግሞ የተገኙ ድሎችን ለህዝብ ማንጸባረቅ ነው እንጂ ፖሊሲ አዘጋጅቶ ማኒፌስቶ አዘጋጅቶ በዚህ ተመሩ፣ በገሌ ስር ሁኑ፣ በገሌ ስር ግቡ ማለት ትክክል። ይሄም መቃወም ለምን ያሳብዳል እንዴ? እኔ ሀብታሙን ስተች ወይም ደግሞ አበበ በለውን ስተች ግንቦት ሰባቶች ለምን ነው የሚወሩኝ?
ምንድን ነው ግንቦት ሰባትና እስክንድር ያላቸው? ምንድን ነው ግንቦት ሰባትና ሀብታሙ ያላቸው? ምንድን ነው እነዚህ ጸረ ኢትዮጵያኒስቶ፣ ጸረ ኢትዮጵያ ኃይል፣ ጸረ አማራ ኃይሎች፣ fake Ethiopianist ኦች ምንድን ነው እንደዚህ የሰበሰባቸው? የት ነበረ እኛ አማራ አማራ ስንል፣ አማራ ካልተደራጀ ስንል ከኢትዮጵያዊነታችን አንወርድም፣ ከኢትዮጵያ ከፍታ አንወርድም፣ ዘረኛ ሲሉ የነበሩ ሰዎች ዛሬ መጥተው ከአማራው በላይ አማራ እንሁን የሚሉት ስነ ስርዓት ያዝ ነው የተባለው። ጎንደር አንድ ፋኖ ነው መሆን ያለበት። አንድ ፋኖ ደቡብ ጎንደር፣ ሰሜን ጎንደር ይባላል። አንድ ጎንደር ይመጣል። ይሄ የሚመጣው በራሳቸው አንተ መሪውን ተነጋገር፣ ወረቀት ስራ ጨርሰው ምን ብለው መምጣት። የኛ ስራ ድጋፍ መስጠት፣ አንዱን ማለት በርቱ ማለት። እዚህ ቁጭ ብለህ ገንጥለህ 1 ሚሊዮን ለዚህ ሰጥተህ ውጣ፣ ሰራዊትን ይዘና መሳሪያን ይዘና በከሌ ስሩን ጎጃም ላይ እነገሌ ነገ ውጡ፣ ይሄ ሚሊዮን ብር ሰጥተናቸዋል፣ እነሱ ገንዘብ አይሰጧችሁም። ሸዋ ላይ ወሎ ላይ ይሄ ነውር ነው ያለው። ይሄን መቃወም ነው እንጂ የምን ማበድ ነው? አመጣልሃለሁ፣ እደረድርልሃለሁ፣ አሁን እደረድርልሃለሁ። እያንዳንዳቸው የፋኖ መሪዎች ወጥተው የተሰራውን፣ የተበደለውን፣ የተነገረውን ወራዳ ተግባር አውጥተው ይናገራሉ። ውጣ፣ እጅህን አውጣ ነው የተባለው። እጅህን አውጣ፣ እጅህን ልቀቅ ነው የተባለው። እጅህን ልቀቅ፣ አትግባ ነው የተባለው። ስለዚህ ይሄ የሚባል ሌላው እርዳታን በተመለከተ ፋኖ በሚያስተዳድራቸው አካባቢዎች፣ ፋኖ በሚመራቸው አካባቢዎች ፋኖቹ ራሳቸው ለሰብአዊ ጉዳት የሚውል አገልግሎት ሲፈልጉ እገሌ የሚባል ድርጅት እነገሌ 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 ዳቦ ይለምኑልን፣ ስንዴ ይለምኑልን፣ አልኮል ይለምኑልን፣ ፋሻ ይለምኑልን፣ መርፌ ይለምኑ፣ ኪኒን ይለምኑልን ለህዝባችን ብለው መስጠት ይችላሉ። ስለዚህ ያንን ውክልና ያገኙ ሰዎች በሀገሪቱ ህግ መሰረት ተቋቁመው በሀገሪቱ ህግ መሰረት ሰርተው ያንን ምን ማድረግ ይችላሉ? ህዝብ አስተባብረው ማምጣት ይችላሉ። ጎንደር ሶስት ቦታ ከተቋረጠ ስንት ቦታ ሊረዳ ነው? ጎንደር አንድ ቦታ ሲሆን ግን ለመርዳት ይመቻል። ጎጃም አንድ ቦታ ሲሆን ለመርዳት ይመቻል። ወሎ አንድ ቦታ ሲሆን ለመርዳት ይመቻል። ሸዋ አንድ ቦታ ሲሆን ለመርዳት ይመቻል። ይሄ በተናጠል ነው። እንዳለ ደግሞ ሲስማሙ ራሱ ተፈጥሮ አንድ ያደርጋቸዋል። ራሱ ተፈጥሮ ወደ አንድነት ያመጣቸዋል። አንድ አማራ ይሆንና አማራ የሆነ ይረዳል። አንድ ቦታ የአማራ ደጋፊ የሆነ ትግሉን የሚደግፍ፣ አዎ፣ ኤርትራዊ ይሁን፣ ሱዳናዊ ይሁን፣ አሜሪካዊ ይሁን፣ እንግሊዛዊ ይሁን፣ ጀርመናዊ ይሁን፣ ጉራጌ ይሁን፣ ትግሬ ይሁን፣ ኦሮሞ ይሁን መርዳት ይችላል። አንድ ተቋም ሲኖር። ይሄ ብጣሻ ብጥስጥሱላ ሰባ ድርጅት አቋቁሞ ሰባ እቁብ ይመስል እወቅጥሃለሁ። አንዱን ስትባል እምቢ እንደ አሜባ አሜባ ሁላ ክፍልፍልፍልፍልፍል አንተ ነህ ህዝብ አንድ የምታደርገው አንዱን ተብላ አንድ ትሆናለህ። ከዛ የአውሮፓ የአማራ ማህበር፣ የምን የአማራ ማህበር፣ ከዛ ሀብታሙ አያሌው፣ ሽመልስ ሁለቱ መጥተው የአማራን ችግር ምናምን ሊሉ five star ሆቴል ተቀምጦ ሽመልስንና ሀብታሙን ካላየ ሰው አልረዳም ይላል ብሎ ነገር የለም። አንዱን መጀመሪያ ያውቃሉ የፋኖ እዚህ ብሩን አንድ ግለሰብ ሰራዊት የሌለው ግለሰብ ይሰበስብና በሱ ስም ሰብስቦ ብሩን ይዘዋል። 2 ሚሊዮን ብር፣ 3 ሚሊዮን ብር ይይዛል። እዛ መሬት ላይ ቅማል ይፈላበታል፣ ትኋን ይወርድበታል፣ ረሃብ ይመሸልጠዋል። አፈር በቂጣ እያደረገ ይበላል። በለስ እየበላል፣ ፍራፍሬ እየለቀመ ይበላል። ብሩ ግን ተከማችቷል። እዚህ ቢራ ይጠጣበታል፣ life ኣቸውን ይቀጩበታል። ይሄ የግንቦት ሰባት ስብስብ እንዴት ብር እንደሚበላ እንዴት campaign እንደሚደረግ ያውቃል። አውሬውላ ሃይማኖት የላቸው፣ እምነት የላቸው፣ ጨካኞች። ከስማቸው ፊት ማዕረግ አስቀድመው ዶክተር፣ ኢንጂነር፣ ፕሮፌሰር፣ አቶ ከሌ የተከበሩ ተብለው መጋት፣ ይሄ ትክክል አለ፣ ትክክል አለ። አያስተዋውቁም ጭራሽ። አሁን ዛሬ ጎንደሮች የእርዳታ ልከው ለሰብአዊ የሚሆን እያስተላልፉ አንድም ድርጅት አያስተዋውቅም። ሸዋዎች አውጥተው ነበረ፣ አንድም ድርጅት አያስተዋውቅም። አንድም እንደውም መግለጫ ያወጣሉ። በእኛ በኩል ነበር ማለፍ ያለበት፣ ለምንድን ነው እንደዚህ የሚሆነው ይላል። እሱ የቆሰለ አሳክም፣ የራበው አያበላ ምን አይ ስለዚህ እንደነዚህ አይነቶቹ ሰዎች እንትን ይሄ በስነ ስርዓት በሰፊው የሚሄድበት ነው። አበጥራለሁ፣ ታየዋለህ። ይሄ ዋዜማው ነው። ዋዜማው ብቻ እንድታወራ ነው ማድረግ። በእኔ ላይ ጥያቄ የምታነሱ አላችሁ። ምን አገባህ ነው አንተ የሐረርጌ ቆቱ ነህ አንተ ምን ለምን ያገባኛል? ያገባኝ እኔ ያላገባኝ ማን ሊያገባው ነው? አንተ እኮ ስትጨማለቅ አንተ እኔ ከአማራነት አልወርድም፣ እኔ ከአማራ ከፍታ አልወርድም ብለህ ብርሃኑ ነጋ፣ አንዳርጋቸው ጽጌ ኢሳት ስር ስታዘጠዝጥ እኔ ብቻዬን የሐረርጌው ቆቱ ዘመድኩን በቀለ ዋይ ዋይ አማራ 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 ብዬ ያገባኛል እንጂ የአማራ ትግል እኔን ያላገባ ማን ሊያገባው ነው? ስልጣን አልያዝም እንጂ ቢዝነስ አልሰራበትም እንጂ ዝና ምናምን አልፈልግበትም እንጂ አምጬ የወለድኩት ነው። እኔም እንደ አንድ ሌሎችም አሉ በዚህ ጉዳይ የታገሉ፣ በዚህ ጉዳይ ዋጋቸውን የከፈሉ አሉ። ከነዛ ውስጥ አንዱ እኔ ነኝ። በድፍረት እናገራለሁ። የሚያሸማቅቅ ታሪክ የለኝም። እኔ በአማራ ጉዳይ ነው። አማራ balance አስጠባቂ ነው። አማራ ነፍጡን ካነሳ ኢትዮጵያን አይደለም ምስራቅ አፍሪካን ያስተካክላል ያልኩ ነኝ። እኔ ያኔ ከኢትዮጵያዊነት ያልወርድም ዝቅጬ አማራ ነኝ አልልም ብሎ አማራነትን እንደ ዝቃጭ ሲያይ የነበረውላ ዛሬ መጥቶ እንትን ይላል። አማሮች እኮ ሰልፍ ሲወጡ እነ ሀራ ሀራ እነ No More ኦች የአማራን መፈክር ቀምተው እነ ግንቦቴዎች የአማራን ጉዳይ ያነሱትን እኮ ሜዳ ላይ ያንከባለሉ ፖሊስ አምጥተው ያስጠነፈሩ ሰዎች ዛሬ ደርሰው አማራ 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 ይላል። እስክንድርም ቢሆን አማራ የሆነው ተገዶ ነው፣ ተገዶ ነው። እስክንድር ተገዶ ነው። ድል ለዲሞክራሲ እያለ እሱ ነፃ ምርጫ፣ ሰላማዊ ምርጫ፣ ኢትዮጵያዊነት ምን እያለ ነበር። ሲያየው ነው ከአማራ በስተቀር ድህነት የለም ሲባል ነው እስክንድር የገባው መጨረሻ። እስክንድር ነጋም የገባው አሁን ነው። ታስሯል። አዎ ታስሯል። ዋጋ ከፍሏል። አዎ አማራ በአማራነቱ ዋጋ አልከፈለም። እስክንድርን በአማራነቱ ያሰረው የለም የለም። አማራ ስለሆነ ያሰረው የለም። አሁን ነው በአማራነቱ የተከሰሰው። ፋኖ ከሆነ በኋላ በአሸባሪነት በፋኖነት ተከሷል። አለቀ። እኔም ተከስሼ የለ የሐረርጌ ቆቱ ነኝ እያልኩ እኮ ተከስሻለሁ፣ የአማራን ጉዳይ ስለነካው። ጋሽ ታዲዮስ ታንቱ፣ ጋሽ ታዲዮስ ታንቱ ለአማራ እድሜ ልካቸውን የታገሉ ናቸው። እነ ሀብታሙ አያሌው፣ እነ ኤርሚያስ ሌሎቹም ከኢትዮጵያዊነት አንወርድም ብለው እነ መሳይ መኮንን ምናምን ሲሉ ጋሽ ታዲዮስ ታንቱ እኮ በአማራነት ስለ አማራ መስክረው ስለ አማራ ተናግረው አማሮቹ ስለ አማራ አንናገርም ስላሉ፣ አማሮቹ ስለ አማራ አንመሰክርም ስላሉ፣ አማሮቹ ስለ አማራ ትንፍሽ አንልም ስላሉ ወላይታው ጋሽ ታዲዮስ ታንቱ ይኸው ሰቆቃ ውስጥ ገብተዋል። አማራን የተሳደቡት እነ ልጅ ያሬድ ተፈተዋል። እነ ልጅ ያሬድ አማራን የሚሳደቡት እነ ዳለቻ የሚባሉ ኦሮሞዎች በክብር በአጃቢ ነው የሚንቀሳቀሱት። አማራ መሰደብ የለበትም፣ ታሪኩ ይሄ ነው፣ ቁመናው ይሄ ነው፣ በኢትዮጵያ ውስጥ ያለው እንትኑ ይሄ ነው የተባሉ እኚህ ሰው ከፖለቲካ ፓርቲ በላይ ናቸው። አሁን ለአማራ ጉዳይ እንጮሃለን ብለው ዶላር ከሚቀፍሉት፣ ዶላር ከሚሰበስቡት፣ ህዝቡን ከሚያጥቡት በላይ ጋሽ ታዲዮስ ታንቱን ያክል የሰራ የለም። ይህ አሁን የሚሰባሰበው ቡድን ጋሽ ታዲዮስን ጠይቋል፣ ባለቤታቸውን ጠይቋል፣ ስድስት ልጆች አሏቸው ጠይቋል። መምህርት መስከረም አበራ እኮ ሄዳ እስር ቤት ስጠይቃቸው ምን ጎደሎ ስትላቸው ሰው ነው ያሉት። ሰው ይናፍቃል እንጂ ሌላው ጥሩ ነው ነው ያሉት። በዚህ በአረጋዊነት እድሜያቸው ስብሐት ነጋ የጥፋት አርኪቴክት ነው ተብሎ የተነገረለት፣ ኢትዮጵያን ለመከራ የዳረገ፣ ሰቆቃ የዳረገ የተባለ፣ ሚሊዮኖች እንዲጨፈጨፉ ምክንያት የሆነ በትግሬነቱ በጨካኝነቱ ሲፈታ አክቲቪስት የሌላቸው፣ ብሔራቸው የማይደግፋቸው አቶ ታዲዮስ ታንቱን የትኛው ሚዲያ ነው ያስታወሳቸው? የትኛው ሚዲያ? እኔ ግን አድርጌዋለሁ፣ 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 አድርጌዋለሁ። በድፍረት እናገራለሁ። ክብር ለእንግሊዞች፣ እንግሊዝ ላሉት እግዚአብሔር ይስጣቸው። እንግሊዝ ላላችሁ የእንግሊዝ ፋኖ፣ የለንደን ፋኖ እግዚአብሔር ይስጣቸው። እንዳይርባቸው ለማድረግ ማለት ነው። እና አሁን እኮ የመጣው አማራ ነኝ የሚለው እኮ አያውቃቸውም። ጋሽ ታዲዮስን አያውቃቸውም። አሁን ነው አማራ የሆነው። ሳምንቱ ነው አማራ ከሆነ። አማራ ትግል ጀምሮ በረሃ ገብቶ አያውቅም እሱ አያውቅም። ጋሽ ታዲዮስን የሚበልጥ፣ ጋሽ ታዲዮስን የሚያክል ሰው የለም።
አዎ፣ የሚያክል ሰው የለም። $7200 አንድ ከፌስቡክ ላይ እየተለቃቀመ ወጥቶ በተንታኝ ስም የሚቀመጥ አንድ ሰው $7200 ነው የሚበላው። የሌሎቹን ዝርዝር እነግራችኋለሁ፣ እለጥፈዋለሁ፣ Payroll ኡን እለጥፈዋለሁ፣ payroll ኡን እለጥፈዋለሁ። ለአማራ አይደለም የሚታገለው፣ ለሆዱ ሲል ነው የሚታገለው፣ ለራሱ ሲል ነው የሚታገለው። የሚያናድደው በሰላም መለያየት እየተቻለ ይሄንን መረጃ ቲቪን አፍርሶ ዳግማዊ ኢሳትን ለመመስረት ሲባል chapter በየሀገሩ በአውሮፓ በአሜሪካ ምናምን ተቋቁሞ ሊጋጥ ትክክል አይደለም፣ ትክክል አይደለም። Donor box ከፍተህ PayPal ከፍተህ አገልጋይ ከሆንክ አገልግል፣ ለአማራ የምትቆርቆር እንትን በል እንጂ እኔ የለጠፍኩትን ያ የለጠፈውን አምጥተህ ልክ እንደ እንትን እንደዚህ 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 ሆኖ አንዳንዱ የተሳሳተ መረጃ የአንዱን ትግል የአንዱን ድል ወስዶ ለሌላ ለሚፈልጉት በመስጠት እንዲህ ነው ጋዜጠኝነት፣ እንዲህ ነው ሙያ አይደለም። አይደለም። ቀረብ ብሎ ከነ ኤልያስ መማር ያስፈልጋል። ኤልያስን ፈርታችሁት ዘመድኩንን የላከው ኤልያስ ነው ካላችሁት ኤልያስን አላውቀውም። እኔ ተሐድሶን ስበታት ነው። እኔ ያንን ሁሉ ሳደርግ እብድ እብድ እየተጫወትኩ ኤልያስ አያቀኝም፣ አላውቀውም። ኤልያስ እንዲህ አይነት እኔ አሁን የማደርገው ነገር ውስጥም አይገባም። ይሄ መርሃ ግብሬ ነው፣ ይሄ ፕሮግራሜ ነው፣ መብቴ ነው። አንፈልግም። አንተ ይሄንን ነጭ ነጯን ትክክል አይደለም፣ ደህና ሁን ካሉኝ ደህና ሁኑ፣ ሰላም ሁኑልኝ። ደግነታቸውን ይሄን እስካሁን ያደረጉትን አስተዋጽኦ ማበርከታቸውን ግን ለአፍታም ታህል በክህደት አላነሳውም። ምክንያቱም ለአማራ ሕዝብ ድምፅ ሆኜበታለሁ፣ ለአማራ ሕዝብ እንትን ሆኜበታለሁ። አዎ፣ ሀዘኑን፣ መከራውን፣ ችግሩን አስተላልፌለታለሁ። ጭፍጨፋውን አስተላልፌለታለሁ። Genocide እየተፈጸመበት ቦታ አስተላልፌያለሁ። አማሮቹ ተሸማቀው፣ የአማራ ጋዜጠኞች ተሸማቀው፣ አማራ ነን የሚሉ ብለው አንደበታቸውን ዘግተው እኔ የሐረርጌው ቆቱ አድርጌዋል አድርጌዋል። ኮራለሁ። ይሄን በማድረጌ ኮራለሁ። ለዚህ ነው ፋኖቹም አሁን ሲወያዩ እንኳን ዘመዴ አንተ ገለልተኛ ስለሆንክ መሀል ሁንልን የሚሉት። እኔ ገለልተኛ ነኝ፣ ይገባለሁ፣ እዛ ቁጭ እላለሁ። ትክክል አይደለም አንተ ነው የምለው፣ ጋሺ ከሌ ምናምን የለ ትክክል አይደለም፣ አዳምጥ፣ ስማ፣ ከአንድነት በስተቀር ምናምን የላችሁም። ስለዚህ ያንዳንዷን ነገር በመረጃ እናመጣለን፣ ያንዳንዷን ነገር እናመጣታለን ማለት ነው። ይሄ ሊሰማ ይገባል፣ ሊሰመርበት ይገባል ማለት ነው። እና ተረጫጭተናል፣ ጀምረናል። ዛቻ ምናምን ምናምን እዛ የምታስፈራራውን አስፈራራ። እኔ አሸባሪ የተባልኩ ነኝ፣ በመንግስት አሸባሪ የተባልኩ ነኝ። አንተ እዚህ ኡበር ውስጥ ተቀምጠ በምትጽፈው comment የምደነግጥ መሰለህ? እኔ አላየኝም? አሜሪካ ስዞር አላየኝም? የገበያ ማዕከል ውስጥ አላየኝም? ያለ ጥበቃ ያለ guard እንዴት እንደምንቀሳቀስ እሳት ዙሪያዬ ስላለ ማለት ነው። እኔ ያንተን ኮተት comment የምፈራ ይመስላል? ስርዓት ይዛል፣ ስርዓት ይዘህ ትቀጥላለህ። ከዚህ በተረፈ በአማራ ስም መሸቀል በአማራ ስም መሸቀብ ብሎ ነገር የለም። ስርዓት ልክ ገብተህ ልክህን ይዘህ ትሄዳለህ። ማንም ቢሆን ከአማራ ህዝብ በታይ በአማራ ህዝብ መነገድ አይቻልም። በቃ አለቀ። የስንቱን ሆድ ሞላ አማራ፣ የአማራ ችግር፣ የኢትዮጵያ ችግር የስንቱን ኪስ አደለበ አደለበ፣ ኑሮን አኖረ። ቀና ብለህ እንድትሄድ አገር የኔ ቢጤ ሆንኩልህ። እርዱ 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 የምትለው እኮ የኔ ቢጤነት በአማራ ህዝብ ጠብ ያለለት ነገር ሳይመጣ ቤሳ ቤስቲን ሳትረዳ ሚሊዮን ዶላር ሰብስበህ በካዝና አጭቀህ አስቀምጠህ ወዲህ ወዲህ ትልልኛለህ። ቲክቶክ ላይ ብትጮህ ምን ላይ ብትጮህ ምን አገባኝ? ለምን እሪ ለምን ስትል አትከርምም? እኔም ቲክቶክ አለ እመጣልሃለሁ። አሜሪካ ቲክቶክ እስክትዘጋ ድረስ እኔ ልሳንህን እዘጋዋለሁ። ቲክቶክ ላይ ቀርብ አለቀ። እንቻቻላለን። እኔ የድንግል ማርያም ልጅን ወልደ አብ ወልደ ማርያም አማኑኤል ኢየሱስ ክርስቶስን ይዤ ነው። አንተ ደግሞ እስክንድር ነጋን ሀብታሙ አያሌውን ኢየሩሳሌምን ይዘህና ከዛ እንተያያለን። አበበ በለውን ይዘህና ከዛ እንተያያለን። አንዳንዶቻችሁ መረጃ ቲቪ አየር ሰዓት አፍኗቸው ምናምን አላፈናቸው፣ ይቅረቡና ይነጋገሩ። ሆን ብለው ከህዝብ ጋር መረጃ እንደገፋቸው ለማድረግ አበበ በለው እንኳን ከታክቲክ መሆኑ ነው። ሚኒሊክ ሲከፈት ሰው ያደረጉትን የረዱትን የመረጃ ቲቪ ባለቤቶችን ኤልያስ ክፍሌ ወዳጁን ወንድሙን ሰሞኑን እንትን አይወጣልኝም እምልከው አይወጣልኝም። የዛ እኮ ሚኒሊክ ቲቪ ተከፍቶ ምናምን ሰዓት ልክ እንዴት ነው የምናወጣው? እኔ እንግዲህ አላቅም፣ አየር ላይ አይታይ ምናምን የሚልኩበት አለ። ቀርጸው የሚልኩበት የሚያስቀምጡበት የተሰጣቸው ቦታ አለ። ያንን ቦታ ውስጥ ሳያስቀምጡ ቀርተው ለህዝቡ ግን መረጃ እንደገፋቸው መረጃም እንዳላቸው እግዚአብሔር ይቀጣሃል። በህይወት በቤቱ ይቀጣሃል። ጠብቂ ጄሪ፣ ጠብቅ ሀብታሙ አያሌው፣ ጠብቅ አበበ በለው ታገኘዋለህ። እግዚአብሔር ምስክሬ ነው። ኤልያስ ክፍሌ መረጃ ቲቪ እናንተን ገፍቶ ከሆነ ይፍረድባቸው፣ እግዚአብሔር ይፍረድባቸው። አርገውት ከሆነ እግዚአብሔር ይፍረድባቸው፣ መድኃኔዓለም ይፍረድባቸው። ወላዲተ አምላክ ይኸው ከነ ልጇ ትፍረድባቸው፣ ትፍረድባቸው። እናንተን ገፍተው ከሆነ እናንተ ከህዝብ በሰበሰባችሁት ገንዘብ ቋሚ የህዝብ ገንዘብ ለማለብ ለአማራ ትግል ሊደርስ የሚገባውን ለማለብ ስትሉ መረጃን ገፍቶ መረጃን ጥሎ መሄድ ትክክል አይደለም። በቤተሰብ ታገኙታላችሁ፣ በትዳር በህይወት ታገኙታላችሁ፣ በጤና ታገኙታላችሁ። ነውር ነው፣ ይሄ ነውር ነው፣ በጣም ነውር። ስለዚህ አሁን ስወጣ እንግዲህ በጣም ቲክቶክ ላይ ምናምን የሚጮሃል። አንዳንዱ ትናንትና ጎንደር የአማራ አይደለም ቅማንት ነው ሲል የነበረ ሰው ዛሬ መጥቶ ዘመድኩን አማራን ትግል ሊከፋፍል ፈለገ ምናምን ይለኛል። ይሄ ወያኔ ልካው ቅማንትና አንተ ጎንደሬ አይደለም አማራ አይደለም ሲል ሲሰብክ የነበረ ሰው ሀብታሙ አያሌው መነካት የለበትም፣ እስክንድር ነጋ መነካት የለበትም ይላል። አጭበርባሪ ሁላ። እኔ 24/7 ስራዬ ይሄ ነው። ማን ምን እንደሆነ በደንብ ጠንቅቄ አውቃለሁ። ገና ብቅ ስትል አውቃለሁ። ወሬ አለ። የሚደነቅጥ ፈልግ፣ የሚሸበር ፈልግ። እኔ አዲስ አበባ ልጅ ነኝ፣ የአማራ ትግል አማራ እኔ ዘር የለኝም ብሔር የለኝም ስትል የከረምክ ሰውዬ ዛሬ መጥተህ የአማራን ትግል የዶላር መቀፈያ ማድረግ የለብህም። ወንዶች ናችሁ፣ ወንድ ነን። ሚዲያ አለ፣ ጋዜጠኞች አሉ፣ እኩል ያስቀምጡት። ዶክመንታችን እናውጣ፣ ቪዲዮአችን እናውጣ። ስነ ስርዓት ህዝብ ይዳኘን። ለህይወታችሁም ጥሩ አይደለም፣ ቀና ብላችሁ አትሄዱም ብለን ያስቀረውትን ማወጣዋል። ፋኖዎቹ ራሳቸው የፋኖ መሪዎቹ ወጥተው ጉዱን ይናገሩት፣ ይዘግዝጉት አለ። ከዚህ በኋላ ግን እስክንድር ሰራዊት የለውም። ግጥም አድርገን እናገራለን። እኔ እናገራለሁ። ዘመድኩን እኔ ነኝ። ሰራዊት የለውም፣ የለውም። ሰራዊት ምንም ሰራዊት የለውም። ብር ግን አለው። በሰራዊት ስም ብር ተሰብስቧል። ይሄ ትክክል አለ። እንቅፋት ሆኗል፣ ጋሬጣ ሆኗል። ስለዚህ አሁን ባለው ሁኔታ እስክንድር መግለጫ እንኳን መስጠት አይችልም። ምክንያቱም የሸዋ ፋኖ የሸዋ ፋኖ ነው፣ የወሎ ፋኖ የወሎ ፋኖ፣ የጎጃም ፋኖ የጎጃም ፋኖ፣ የጎንደር ፋኖ የጎንደር ፋኖ ነው። እስክንድር ምንድን ነው? አንዱ ውስጥ መግባት፣ ወይ ጎጃም መግባት፣ ወይ ጎንደር መግባት፣ ወይ ሸዋ መግባት፣ ወይ ወሎ መግባት። አንድ ግለሰብ ቁጭ ብሎ አራት ጠባቂ ይዞ ሰራዊቱ ግንባሩ እያለ ሚሊዮን ዳላር ሰብስቦ እዛ የዋሽንግተን ጎረምሶችና የግንቦት ሰባትና የባልደራስ ምናምን ሰብስባ ዋይ ዋይ የምትልበት አለ። አለቀ። ትግሉ ህግና ስርዓት ሊበጅለት ይገባል። አሁን አዲስ አበባ በሸዋ ውስጥ ነው። ስለዚህ አዲስ አበባ ሰው ሸዋ መግባት ይችላል፣ ጎጃም መሄድ ይችላል፣ ጎንደር መሄድ ይችላል፣ በአማራነቱ መሄድ ይችላል። እንደሄደ ግን ሸዋ ሄዶ እኔ ሰራዊት የሚባል መሰረት አለው፣ እኔ ግንባር የሚባል መሰረት አለው፣ አይ እኔ ጥርስ የሚባል መሰረት አለው፣ አይ እኔ ጆሮ ነው የሚሻለኝ፣ አይ እኔ ለእኔ አፍንጫ ነው የሚሻለኝ፣ አፍንጫ ነፃ አውጪ አማራ፣ አይ እኔ ብብት ነው የሚሻለኝ፣ እኔ ጉልበት ነው የሚሻለኝ ሊል አይገባም፣ አይገባም። ሸዋ የሚሄድ ሁለት ያሉት ሸዋዎች ወደ አንድ እየመጡ ነው። አንድ ሲሆኑ ይገባል። አለቀ። ተራ ሆኖ ይጀምራል። ጎበዝ ከሆነ ላይ ይደርሳል። ወሎ ይገባል። ወሎ ሲገባ ምሬ አናት ላይ ኮሎኔል አናት ላይ ሳይሆን የሚወጣ ቦታውን ይዞ ቁጭ ብሎ ይሄዳል። አድጎ እንትን ጎጃም ከሄደ ዘመነ ላይ እነ ሻለቃ ላይ ዝናቡ ላይ እና አናት ላይ መውጣት ሳይሆን ቀጥ ብሎ ይሄዳል ማለት ነው እንጂ ስም አለኝ ዝና አለኝ ምናምን አለኝ ብሎ መሄድ አይችልም። ታማኝ በየነ አሁን መፈነን እፈልጋለሁ ብሎ ከሄደ እኔ ታማኝ ነኝ፣ ስለዚህ ጥፍር ወይም ግግ ድርጅት መስርቻለሁ ብሎ አይሄድም። አንዱ ጎንደር ውስጥ ገብቶ ይታገላል። አለቀ። ይሄን ያነሳው ጤናማ ስለሆንኩ ነው። ነጋዴ ሁላ ሌባ ሁላ ተነስተ ይህንን ድሃ ምስኪን ህዝብ ዶላሩን ለመጋት መላላጥ የለብን። አይ እኛ ሰራዊት ግንባር የሚባል አለን ካልክ ግንባርህን አፍርሰሃል። ግንባር ይፍረስና ሰራዊትህን ይዘህ ሰራዊትን የምታሰማራበት በረት መፈለግ ነው እንጂ ሁለት ቦታ ሆኖ በአንድ ቤት ሁለት አባወራ አይሰራም። ይሄን ቆራርጠህ ሳምንቱን አልቅስበት፣ አልቅስበት፣ ሳምንቱን ዋይ ዋይ በልበት። እኔ ደግሞ በሳምንት እየመጣሁ የሆነች በተን አደርግልሃለሁ፣ በቴሌግራም ደግሞ ጣል አደርግልሃለሁ። የምትጽፈውን እያመጣሁ ከነስምህ ከነምንህ አላግጥብሃለሁ፣ አላግጥብሃለሁ። እዚህ ደግሞ ሂስ ያለመደ አሁን መተቸት ሲተች አሁን ያለመደ ይህን ሰራዊት አሰማርቶ እገሌ እንዴት ተነካ እገሌ ምናምን የሚል እና ነገ አንተ ከአብይ አህመድ የበለጠ ጨካኝ ከመንግስቱ ኃይለማርያም የበለጠ አራጅ እንድትሆን ነው እንዴ? አሁን ነው የምትተቸው። እስክንድሩን፣ ዘመነውን፣ ጋሻ ሰግዱን፣ መከታውን፣ ምሬውን፣ ማኑን አሁን ነው የህዝብ ሰዎች ናቸው። አሁን አርበኛ ጀግና ለዛ ለሚደረግልን መልስ እየሰጠ እያበበ እየጎመራ ይሄዳል ማለት ነው እንጂ ተነካው ብሎ የቲክቶክ እና የእንትን መንጋ ሰብስቦ ዋይ ዋይ ሊል አይገባም ማለት ነው። ስለዚህ የአማራ ገንዘብ በየቦታው መሰብሰብ የለበትም፣ የለበትም። የአማራ ገንዘብ አዎ በላተኛው ብዙ ነው። የአማራ ገንዘብ የፈረንጅ ላም ማለት ነው። አማራ ማለት መታለል የለበትም። ይሄን ያለው ማን ነው ያላችሁ እንደሆነ በፕሮግራሜ ላይ ነጭ ነጯን ከዘመዴ ጋር መርሃ ግብር አዘጋጁ ዘመድኩን በቀለ የምስራቁ ሰው የሐረርጌው ቆቱ የስላሴ ባሪያ የድንግል አሽከር ባለማዕተቡ የተዋህዶ ልጅ እኔ ነኝ አልኩኝ። በቃ ሰራዊት የለኝም፣ ወታደር የለኝም፣ ጦር የለኝም። የእኔ ጦር ብዕሬ እቺ ጣቴና የእኔ ጦር አናኛኛ እቺ ናት። አለቀ አለቀ። ስለዚህ ይሄንን እናደርጋለን። አንድ አማራዊ ሙዚቃ ሰምተን እንመጣና የፋኖ የመልእክቶቹን ከእያንዳንዱ መልእክቶች እናመጣለን። የምንጀምረው ከጎጃም ነው። ጎጃም አንድነቱን ቀድሞ ስለጀመረው ከጎጃም እናመጣለን። የጎጃም ፋኖዎች ማርሸትን አስቀድማለሁ፣ ህዝብ ግንኙነቱ እሱን እንሰማለን። ከማርሸት ቀጥሎ ደግሞ ወደ ጠበቃ አስረስ እንሄዳለን። የጎጃም ፋኖ ቢሮ ይዞ ነው የሚሰራው። ግድ የላችሁ ታዩታላችሁ። ቢሮ ይዞ ነው የሚሰራው። አሁን ማርሸት ላይ እነ ዝናቡ ላይ እነ ዘመነ ላይ እዚህ የግንቦት ሰባት የሽንት ጨርቆች የተቀረጸ ምናምን ምናምን የሚሉት ህይወት የምትባል ናት አንደኛዋ። ይህንን ወሬ የምታወራው ልጆቹን ደውላ መስከረም ላይ ቀርጻ ዛሬ በእነሱ በኩል ድምጿን ድል አድርገውላት የምታስተላልፈው ማለት ነው። የግንባሩ ገንዘብ የባልደራስ ምናምን ብለው እዚህ ገንዘብ ላይ የተዘበዘቡ ግንቦቴዎች ናቸው። ጎጃም በዚህ አይከፋፈልም። ሰው ሲጣላ ብዙ ነገር ይነጋገራል። ሰው ከጓሮ ብዙ ነገር ያንን ቀርጻ አምጥታ ለህዝብ እንዲህ እንዲህ ነው ማለት ነውር ነው፣ ነውር። ስለዚህ ከነሱ እንጀምራለን ማለት ነው እና ከጎጃም ነው የምንጀምረው። አላችሁ ግን አላችሁ አለን አለን በሉኝና ቴክኒሽያን ዳኘዋለን አዘጋጅልኝ። የጎጃም ዳኘዋለን አዘጋጅልኝ። ዳኘዋለን አዘጋጅልኝ። ዳኘዋለን አዘጋጅልኝ። ዳኘዋለን አዘጋጅልኝ አዘጋጅልኝ። እስቲ አላችሁ ግን አላችሁ ወይ ወይስ ብቻዬን ነው የምለፈልፈው? የኔ ነገር እኮ ወዳይ እኮ እኔ ምን አይነት ነገር ነው? እስቲ አለን አለን በሉ። አጠፍ ተሳሳትኩ እንዴ? አሁን የተናገርኩት ነገር እናንተ ፍረዱኝ። አሁን የተናገርኩት ነገር ስህተት ነው? ንገሩኝ። ቆይ ቆይ፣ አለን አለን አትበሉ። አሁን የተናገርኩት ነገር ስህተት ነው ወይ? ንገሩኝ፣ ንገሩኝ። ከመቀሌው ላይ ያለ አሁን የተናገርኩት ነገር ስህተት ነው ወይ? ስህተት ነው ወይ? ቴሌግራም ላይ ንገሩኝ፣ ንገሩኝ። ስህተት ነው ወይ? አሁን የተናገርኩት ነገር ስህተት ነው ወይ? ቶሎ በሏ። ትክክል ነህ። በቃ ትክክል ነህ። ይኸው ትክክል ነህ እያለ ትክክል ነህ፣ ትክክል ነህ። በአማራ ስም መነገድ አለበት ወይ? በአማራ ስም ብር መሰብሰብ አለበት ወይ? ላይደርሳቸው ቅማል እየበላቸው አንተ በገሌ ስር ግባ፣ በገሌ ስር ካልገባ አይሆንም፣ ሰራዊት ከዚህ ይዘና እኔ 1 ሚሊዮን ብር ሰጣለሁ፣ 3 ሚሊዮን መባል አለበት ወይ? የለብም። ትክክል። እኔ እቀጥላለሁ። ይኸው አንብቡ፣ ተመልከቱ፣ አንብ። ስለ አማራ አያገባኝም ወይ? ያገባኛል፣ ድብና አድርጎ ያገባኛል። እንዴ ስለ ፍልስጤም ያገባኛል እንዴ? እየጻፍኩ አይደል እንዴ? ስለ ማይናማር እየጻፍኩ አይደል እንዴ? ስለ ማን እየጻፍኩ አይደል እንዴ? ያገባኝ። አማራ እኮ አባቶች ያሉበት ነው፣ የሃይማኖት መምህራኖቼ። ስለ ትግሬ ያገባኛል፣ የሃይማኖት መምህራኖች ያሉበት ነው። ስለ ኦሮሞ ያገባኛል፣ የሃይማኖት መምህራኖች ያሉበት ነው። እንዴት አያገባኝ? ኢትዮጵያ ውስጥ ስላለ ነገድ እንዴት አያገባኝም? አንተን አይመለከትም ለምን እባላለሁ? ሌባ ሁላ። እንደውም አንድ ሙዚቃ ደርሻለሁ። እሱን ሁላ እስቲ ቆይ እልክላችኋለሁ። አንድ ልጅ ጥሩ ሙዚቃ ሌባ ሁላ የሚል አዘጋጅቶ በቀደም ዕለት በጣም እንዴት አይነት ድምፅ እንዳለኝ ብታዩ እንትን ትላላችሁ። ነጠላ ዜማ ነው እና በጣም በጣም የሚገርም ነጠላ ዜማ ያልኩት ጠፋብኝ ጠፋብኝ። ሌባ ሁላ። ቆይ አንድ ጊዜ፣ ዛሬ ትንሣኤ ነው፣ የትም አትሄዱ። እንዴ ሌባ ሁላ የኔ ነጠላ ዜማ የት ሄደ? ኮሚቴ የነጠላ ዜማዬን ቆይ እሱን ታላገኘው ምንም የሚጀምረው ነገር የለም። እስከዛ ዳኜ ዳኜ ዳኜን ላክልኝ አንተ ቴክኒሻን፣ አንዴ እኔ ፈልጓለሁ። የኔን ነጠላ ዜማማ ሰዎች መስማት አለባቸው። እዚህ ቲክቶክ ላይ ሲያቀብጠኝ ቀልጄ እንዴት አይነት የተዋጣለት ሙዚቃ ወጣው መሰላቸው? አዎ አገኘሁት። እንዴት አይነት ከዚህ ቀድሞ የኔ ይመጣል።
አይዞህ አይዞህ። ፋኖ ከአያት ቅድመ አያቱ የአርበኛ ስም ወርሶ ሳይ ጀግና ዛሬም ይዋደቃል ሰንደቅሽን ለብሶ። አባት አርማውን ቢያነሳው ወድቆ ልጅ ከተፋለ ዝናሩን ታጥቆ ቴዎድሮስን መስሎ በላይ የዘለቀ የምኒልክ ጦር ነው የንጉሥ ሚካኤል ፋኖ የታወቀ። አንድ የሚፈሩታል፣ አንድ የሚጠሉታል። ነፍጥ ለቀመሱን መቼ ይንቁታል። አይዞሽ ኢትዮጵያ ወርባት በጀግናሽ ልቦች ተለኩሷል የነጻነት ፋናሽ። አባይ አፋፉ ላይ፣ አባይ አፋፉ ላይ የተኛውን በሬ፣ የተኛውን በሬ በሬ ቀዝቅዘው ቀዝቅዘው አደረጉት አውሬ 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 አውሬ። ያረመጠው ልቡ ነዶ እንደ ምድጃ ዛሬም አልበረደ የነገውን እንጃ። የግራ ቀኝ አዝማች ግንባር ፊት አውራሪ የጎበዝ አለቃ መሪዎቹን መሪ በፋኖ ሳትምጣ በአገር ደመላሽ አሁን ገና ከሳኝ አበቃ ነገር ተበላሸ። ኧረ ተው በቃ እንግዲህ እስኪ ተው ያተ አግምጫለሁ በቃ። የታሪኬን በራፍ ባይ ሲነቀንቁት እየበሰጨኝ እየበሰጨኝ መቼ ደፍሩ ነበር ጌታውን ባይንቁት እየነደደኝ እየነደደኝ ኢትዮጵያዊ ነኝ ስል እየጠራኝ በዘሬ እየበሰጨኝ እየበሰጨኝ አማራ ነኝ ስለው ያልኩት ኢትዮጵያዊንማ ላትወስድብኝ አንተ ወይ እየበሰጨኝ እየበገነኝ የአማራነት ስሜን እንዴት አልመክተው እየነደደኝ እየነደደኝ የተፈተነው በቀኝ በግራ ያርበደብዳል ስሙ ሲጠራ ነፍጠኛነቶ ሲያቅለበልበው እንደ ቦላጭቶ በርሳስ ቀለበው የአመድ እሳት ሆኖ ከላይ ከተራራው ጭረው ሳነዱበት ሲቀጣጠሉበት አሞራው ዝናቡ ዶፍ እያወረደ ውሃ ቸለሰበት ጥሎ አዳፈነበት። ቢያንገሸግሸኝ ነው ግፉ ቢበዛብኝ ዱሩ ያልሁት ቤቴ ጫካ መሸፈቴ ባለወርቅ ዙፋን አፄ ነጭ ለባሽ ንጉሥ ነው አባቴ፣ አማራው ንጉሥ ነው አባቴ። ተጠርተን ነው እንጂ ጠብ እንደ ጠዲቅ ታጥቀን የገጠምነው ሊቅ እስከ ደቂቅ ሽጦ በሸመተ የበሬውን ቀንጃ ማንም አያስፈታው የፋኖን ጠመንጃ። አንድ እኩል ካልሆነ የአንድ አገር ችሎቱ ክንድ ላይ ብቻ ነው ያለ መድኃኒቱ። ልሙትላት ለሰንደቋ አንድ ኢትዮጵያ ምን አለኝና ነው ከሷ ወዲያ አለማይስት የፋኖ ጥይት ሲተኩሰው ሲደረማመሰው ምሽጉን ሲያፈርሰው በምድር ታንክ በሰማይ ጀት ቢደባለቅ አንድ የገጥመን መስሎኝ ወዴት ልንላቀቅ ወይ ንቅንቅ ዘመነ ምሪያ አክታው መሳፍንት።
የሰሜን፣ የደቡብ፣ የምዕራብ፣ ምስራቁ
ኢትዮጵያዊነት ነው ያበሻ ሰም ወርቁ። ስማኝማ እጅግ ነው። አንተ እኮ የጦር ገበሬው ባለ ሱሪ ልጅ ነህ። ከአድዋ ተራራ ላይ ታሪክ የሰሩ የአርበኞች ልጅ እኮ ነህ አንተ። እና የአርበኛ ልጅ ሆኖ ሱሪ አውልቆ አባት ያስታጠቀውን ጠመንጃ ይፈታል እንዴ? ይፈታል ወይ? አንተ ማነህ? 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 ድገምልኝ፣ ጥረው። እንዲሁ በማርያም በእናትህ ኮራ ቀብረር ጀነን ብለህ ስሙን ጥራልኝ ፋኖ ብለህ። ፋኖነት፣ አማራነት፣ ነፃነት፣ ኢትዮጵያዊነት፣ ጀግንነት፣ አሸናፊነት፣ አርበኝነት። ስማ ስማ፣ ለጠላት ፍቱን ያረሩ ሽታ ራስ ምታል እንደ በሽታ ትኩስ ጃዊሳ በብሔር በቋንቋ በጎሳ ሃይማኖት አድሎ ይቅርበር ከፋኖ ጋር ወደፊት። የኢትዮጵያ ጀግና ተነስ እምቢ በል አንድነት ክተት ለነፃነት። ከዚህ በላይ ምን እስኪሆን ነው የምንጠብቀው? ቋንጃው ሰብረህ ካፈር ደብልቀው። ድገምልኝ ድገምልኝ። ፋኖ ሳተ ነው የወንዶቹ መንታ መንታውን እናት ትውለድ እናት ትውለድ። በአንዳንድ ጀግና ልቡ እያበጠ በቃ በሰጨኝ ወንድ ልጅ ቆረጠ ወንድ ልጅ ፋለማዋለው ዘራፍ የምን ማለሳለስ ወንዱ ፋኖ ተከተለኝ ዘራፍ የፈራ የመለስ እምቢ የአባቶቼን ሱሪ ዘራፍ ባጭሩ ታጥቄ እምቢ አሳምነዋለው ዘራፍ ከምባቸው ዘልቄ ዘራፍ አረንጓዴ ቢጫ ቀዩ ድል አድርጎ የወጣው እምቢ ይሄ ነው ባንዲራው ዘራፍ ቢመርህም ዋጠው እምቢኝ። በአገር ማንነት በእምነት ከመጣ ጸበል ሆነውና አጋንንቱ ይውጣ። ምስክር ባለበት እውነት ሳይነገር ሚዛን መች ባነገሰ ነገር ሀገርና ሕይወት አፈርና ትብት አይነጣጠሉ መሬትና ሞት።
እንግዲህ ከዚህ መሸጋገሪያ ሙዚቃ በኋላ ነው ቀጥታ ወደ የምንሄደው፣ ወደ ጎጃም ነው የምንሄደው። ከዚህ ሙዚቃ በኋላ ግን ትንሽ ፈገግ ማለት ስላለብን እኔ እነዚህ ሌቦች፣ ሌባ የሚሰርቅ ሌባ ነው። አንድ የኦሮምኛ ዘፈን አለና አሁን ደግሞ እሱንም እዚህ ጋር ብዘፍነው ቀለብ አድርገው ሙዚቃ ስለሚሰሩበት ሌባ ሁላ ሌባ ሁላ፣ inni duris ሌባ ሁላ፣ inni ammas ሌባ ሁላ፣ hundi isaanii ሌባ ሁላ የሚል አንድ ሙዚቃ አለ እና እሷን ቲክቶክ ላይ እዛ ሌቦችን ስቀጠቅጥ አዜምኳት ማለት ነው። እና አንድ የሙዚቃ አቀናባሪ እሷን ወስዶ ሰርቷታል። እስቲ ድምፄን ገምግሙት፣ እንደነ ሰርጸ ፍሬ ስብሐት እንደነ ማን እንደነ ሲሆናችሁ ድምፄን ገምግሙት። ለሌባ ሁላ ነው ያስተላለፍኩት። ቴክኒሽያን እስቲ እባክህ።
ሌባ ሁላ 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 inni duris ሌባ ሁላ inni kunis ሌባ ሁላ ሌባ ሁላ ሌባ ሁላ። ሌባ ሁላ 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 inni duris ሌባ ሁላ inni kunis ሌባ ሁላ ሌባ ሁላ ሌባ ሁላ hundi sun yo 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 ሌባ ሁላ ሌባ ሁላ።
እንዴት አይነት ልጅ ነው እናታችሁ! እና ስንትና ስንት መዝሙር ስደርስ የነበርኩት ሰውዬ፣ ስንትና ስንት ዜማ ስደርስ የነበርኩት ሰውዬ አሁን እንደዚህ አድርገህ ትጫወትብኝ። ግን አድንቅ ያለው ትንሽ ድምፁ የሌባ ሌባ አፍራሽ ነው። ለሌባ መድኃኒት ነው። ሜዠሩ ወጣ ወረደ ወጣ ወረደ ሄደ ሰራዊቱ ነው ድምፁ እና ለሌባ በጣም ከባድ የሆነ ነው። ብቻ ሌባና እኔ አንፋታም ማለት ነው። ሰው ሁሉ አድንቋል። በስመ አብ እና በጣም በጣም እንትን ብሏል። በጣም ደስ ብሎታል። እንትን ቴሌግራም ላይ እያየው ነው። ነጠላ ዜማው በጣም ጥሩ ነው ተብሏል ማለት ነው። እሺ።